ፀሐይ ለቤተሰብ ፕሮግራም ከቅድመ ወሊድ እስከ 7 ዓመት ባለው የእድገት ዘመን የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊና ስሜታዊ እድገትን ይዳስሳል። ፀሐይ ለቤተሰብ ከብሩክቲ ጋር።
በኮሮና ቫይረስ ምክንያት የብዙዎቻችን ሕይወት በተለያየ መልኩ ተቀያይሯል። ልጆቻችን ቤት የሚውሉበት ጊዜ ጨምረዋል። የተለያዩ የንግድ ስራዎች ተቀዛቅዘዋል። የምናውቃቸው ሰዎች መታመም እንዲሁም ሕይወት ማለፍ የተለያየ ስነ ልቦናን ጫናን እየፈጠረብን መጥቷል። ታዲያ እኛ ቤተሰቦች፣ ወላጆችና አሳዳጊዎች እንደዚህ አይነት ጫናዎችን እንዴት መቋቋም እንችላለን? ወላጅነትና ጫናን መቋቋም። ይህ በዊዝኪድስ ወርክሾፕ እየተዘጋጀ የሚቀርብላችሁ ፀሐይ ለቤተሰብ ከብሩክቲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራም በቀዳማይ የልጅነት ጊዜ ማለትም ከቅድመ ወሊድ እስከ 7 ዓመት ባለው የእድገት ዘመን የልጆችን አካላዊ፣ አእምሯዊ፣ ስነልቦናዊ፣ ማህበራዊና ስሜታዊ እድገትን የሚያግዙ በጥናት የተደገፉ መረጃዎችን ከባለሙያ አንደበት ለእናንተ እናደርሳለን። የፕሮግራሙ አቅራቢ ብሩክቲ ጥጋቡ ነኝ። አብራችሁን ቆዩ።
ፀሐይ ለቤተሰብ ከብሩክቲ ጋር።
የዛሬው እንግዳችን ሄኖክ ኃይሉ counseling psychologist ሲሆን በአዲስ አበባ ዩኒቨርሲቲ በመምህርነት እያገለገለ ይገኛል። ሄኖክ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ ብርክቲ።
እንግዲህ የዛሬው ፕሮግራማችን ወላጅነትና ጫናን መቋቋም፣ ከወላጅነት ጋር ተያይዞ የሚመጡ ጫናዎች ምንድን ናቸው ከሚለው ጀምረን ውይይታችንን እንቀጥላለን። ስለዚህ ምንድን ነው የወላጅነት ጫና ማለት?
ስለጋበዛችሁኝ አመሰግናለሁ። በድጋሚ እንግዲህ የወላጅነት ጫና ስንል ራሱ ቃሉ እንደሚያሳየው ወላጅ ከመሆን ጋር ተያይዞ የሚመጡ ጫናዎች ማለት ናቸው። ወላጅነት ጫና አለው ወይ የሚለውን ማብራራት ብዙ አያስፈልገውም ብዬ አስባለሁ። ግን እንደው ለምንድነው ጫና የሚፈጥረው የሚለውን ነገር ትንሽ ነገር ማንሳት ያስፈልጋል። በህይወት ላይ በአጠቃላይ የሚመጡ ጫናዎች ከሚመጡባቸው ዋና ምክንያቶች ጋር ተመሳሳይነት አለው ከወላጆች ጋር የሚከሰት ጫና። በዋናነት ምንድነው ሰዎች ጫና የሚኖርባቸው ከዚህ ቀደም የማያውቁት አዲስ የህይወት ምዕራፍ ከመጀመሩ ጋር ተያይዞ የሚመጣ ነው። ምን ላለን እንግዲህ ለውጥ፣ የትኛውም አይነት ለውጥ አዎንታዊ የሚሆን አሉታዊ የምንለው ለውጥ በራሱ ይዞት የሚመጣው ጫና አለ። ሰዎች ከለውጡ በፊት የነበረን የሆነ የሚለወጠው ነገር ከመለወጡ በፊት የነበረን የህይወት ጊዜ ውስጥ ያለንበት የምቾት ዞን አለን። ተስማምቶን ተመችቶን አውቀነዋል ብለን የምናስበው የምንኖርበት የነበረ ነገር ነበር። ያ ይቀየራል። ያ ሲቀየር አዎንታዊም ቢሆን እንዳልነው ፍርሃት ይዞ ይመጣል፣ ጫና ይዞ ይመጣል። ስለዚህ ጫናው ከፍርሃቱ ሊመነጭ ይችላል። ለምሳሌ እንደማስበው ወላጅ ሆን ይሆን ወይ፣ እንደው እንደምመኘው ለልጆች እንዲህ ባረግ እንደምለው ይሆን ወይ የሚለው አለ። ለውጥ ይዞት የሚመጣው ኢኮኖሚያዊ፣ የጊዜ፣ የኑሮ ሁኔታን የመቀየር አስተሳሰብ። ከሰዎች ጋር በስራ አጋጣሚ ስናወራ ምን ይላሉ? በጣም ይገርማል እኮ ልጅ ከወለድኩ በኋላ እኮ ብዙ ነገር ተቀይሯል ይላሉ ሰዎች። አዎንታዊ ነው። መቀየሩን ግን ተከትሎ የመጣ ጫና አለው ማለት ነው። ስለዛ ጉዳይ ደጋግሞ እንዲያስብ ያደርገዋል። ስለዚህ እነዚህ ለውጦች ይዟቸው የመጡት ጫናዎች ናቸው ነው አንደኛው። ሁለተኛው ወላጅነት ውስጥ ከገባን ደግሞ በኋላ በሂደት ውስጥ ከገባን በኋላ ይሆናል ብለን የምንጠብቅ የነበረው በአእምሯችን በሀሳባችን እንስል የነበረው ነገር እና እውነታው አንዳንዴ አይጣጣሙም በብዙ ምክንያቶች። ስለዚህ እነዚህ መሰረታዊ ሁለት ምክንያቶች ሊሆኑ ይችላሉ ማለት ነው። አንደኛው ለውጥ በራሱ ጫና ስለሚፈጥር፣ ሁለተኛው ይሆናል ብለን እንጠብቅ የነበረው ነገር እና ከዛ ሆኖ ልክ ጊዜው ላይ ቦታው ላይ ስንገኝ ያሉት ነገሮች ካለመስማማታቸው ጋር ተያይዘው የሚፈጠሩ ነገሮች ይኖራሉ። በጣም መጠናቸው ትንሽ ነው፣ ግን ከዚህ ተያይዘው በተለይ እናቶች ላይ ለምሳሌ ልጅ ከመውለድ ከዛ ይሄ የ biological የሆነው ተፈጥሯዊ የሆነው ልጅ የመውለድ ምናምን ሂደቱ በራሱ ሴቶች ላይ የሚፈጥረው ሆርሞናዊ የሆኑ ጫናዎች የተወሰነ መጠን ውጥረትና ጫና ሊፈጥር ይችላል። ግን ጊዜያዊ ናቸው፣ የተወሰነ ጊዜ የሚያልፉ ናቸው። ተመሳሳይ እንደዚሁ አባቶችም ላይ hormonal አካላዊ የሆኑ ነገሮች ይኖሩታል ተብሎ ይታሰባል። ግን በዋናነት በይበልጥ ጫናውን የሚፈጥሩት እነዚህ ሁለቱ ሀሳቦች ናቸው።
ደግሞ ከነዚህ ጫናዎች ባሻገር ከቁጥጥራችን ውጭ የሆኑ የተፈጥሯዊ ያልሆኑ የሆኑም ጫናዎች ደግሞ ይመጣሉ። ለምሳሌ አሁን ያለንበትን እንኳን ጊዜ ብናይ በኮሮና ቫይረስ ነገሮች ብዙ ስለተለወጡ ይህ እንዲህ አይነት ጫና ቤተሰብ ላይ የተፈጠረ ይገኛል እና እነዚህ አይነት ደግሞ ያልጠበቅናቸው ግን ለብዙ ሰዎች አዲስ የሆኑ ጫናዎችም ሲመጡ ብዙ ትግል ይኖራል ማለት ነው እና እነዚህን አይነት ነገሮች እንዴት ማስተናገድ ይችላሉ ወላጆች?
አዎ፣ በጣም አሪፍ ሀሳብ ነው። ምንድነው እንግዲህ ቅድም እንዳልኩት ሁለተኛው አይነት ምክንያት ውስጥ እናካትተዋለን። ሁለተኛው አይነት ምክንያት ማለት ይሆናል ብለን የጠበቅነው ወይም የምንጠብቀው ጉዳይና እውነታው የማይጣጣመው አንዱ ከኛ ቁጥጥር ውጪ በሆነ ውጫዊ በሆነ ምክንያት የሚመጣ ነው። ለምሳሌ አሁን ያነሳነው የኮቪድ-19 ወረርሽኝ፣ የኮሮና ቫይረስ ወረርሽኝ ከማንም ሰው ቁጥጥር ውጪ የሆነ ግን ደግሞ ይሆናል ብለን ያልጠበቅነው፣ ይዞትም ደግሞ የመጣው ነገሮች አስበንበት፣ ለምሳሌ ልጁን ትምህርት ቤት ታስገብቶ ስለማስተማር ያስብ የነበረ ወላጅ ልጁ አሁን ትምህርት ቤት መሄድ አይችልም፣ ወይም ደግሞ በፈረቃ ይሄዳል። ይሄ እኛ ይሆናል ብለን ከጠበቅነው በጣም በተለየ መልኩ የመጣ ጉዳይ ነው። ይሄ እንዳውም ተጨማሪ ደግሞ ጫና የሚፈጥር ይሆናል ማለት ነው። አንድ እሱ ነው። ሁለተኛ እንደዚህ አይነት ውጫዊ ነገሮች በራሳቸው ብቻ ሳይሆን ይዘው የሚመጡት ጫና፣ ጫናዎቹ ከመጡ በኋላ ደግሞ በተዘዋዋሪ የሚፈጥሩት ወላጆች ላይ ደግሞ ተጨማሪ ጫና ይፈጥራል። ለምሳሌ ስናወራ እንደነበር ነው። እንዳውም እኛ ሀገር በብዙ ምክንያቶች የተሻለም ቢሆን ግን አለ። ለምሳሌ የሰዎች የኢኮኖሚያዊ የገቢ ማግኘት ሁኔታቸው፣ ተንቀሳቅሰው መስራት ላይ፣ እነዚህ ጉዳዮች ላይ ሰዎች ላይ ጫና ደርሷል። ይሄ ኢኮኖሚ ጫና ቀጥታ እንደ ማንኛውም ሰው ሁሉንም ሰው የሚነካ ሊሆን ይችላል። ግን ወላጅ የሆኑ ሰዎች የኢኮኖሚ ጫናው ለራሳቸው የሚያገኙት ገቢ ብቻ ሳይሆን በገቢው የሚያስተዳድሯቸው ቤተሰቦች፣ ልጆቻቸው፣ ፍላጎቶቻቸውን ማሟላት የሚፈልጓቸው የቤተሰብ አካሎቻቸው፣ ልጆቻቸው ላይ ተጽዕኖ ይኖረዋል። ስለዚህ እንዲህ አይነት ደግሞ ውጫዊ የሆኑ በጣም ብዙ ተጽዕኖች ደግሞ በደንብ ተጨማሪ ይመጣሉ እና ተቃራኒ የሆኑ እንትኖች አሉ። ራሱ እዚህ ላይ እንደው ኮቪድን ስላነሳ ነው መጨመር ያለበት፣ ቀጥታ ደግሞ የፈጠረው በተለይ ወላጆች ላይ ደግሞ የፈጠረው ጫና አለ። ወላጆች ላይ የፈጠረው ጫና አሁን በተለይ ኮቪድ ጋር ስናነሳ ሰዎችን የሚያሳስባቸው ጉዳይ አሁንም ድረስ እኔ ቢይዜ ብቻ አይደለም፣ ሌላ ሰውን ባሲይዝ፣ ለሌላ ሰው መጎዳት፣ ለሌላ ሰው ሕመም ምክንያት በሆን እኔ የሚል ሀሳብ ይፈጥርባቸዋል። ለወላጆች ልጆቻቸው ትምህርት ቤት ሲሄዱ ልጆቻቸው ይዘው መጥተው እነሱ ጋር ቢመጣስ፣ ልጆቻችን ቢታመሙስ፣ በእነሱ ደግሞ ምክንያት ሌሎች የቤተሰብ አካላት ብንታመምስ የሚል ጥያቄ ያነሳሉ። እንደዚሁ በተጨማሪ ደግሞ ለልጆቻችን ምክንያት ብንሆንስ፣ ውጭ ወጥተው ወላጆች ስራ ሰርተው ልጆች ቤት በሚቆዩበት ጊዜ ውጭ ወጥተው ስራ ሲሰሩ ከሰው ጋር ማህበራዊ ግንኙነቶች አድርገው ሲመጡ በዚህ ምክንያት ለልጆቻችን ምክንያት ደግሞ ብንሆንስ የሚለው እንደዚሁ አይነት እንትኖች አሉ። ራሱ ኮቪድ ደግሞ በጣም የተለየ ደግሞ የሚያደርገው እንትኑ የምናውቀው በጣም ጥቂት መሆኑ፣ ወላጆች ምንም የምናረጋግጠው ነገር እንዳይኖርና በየጊዜው የሚቀያየረው መረጃ፣ ከዛ ደግሞ የመከላከያ መንገዶቹ አፍና አፍንጫን መሸፈን፣ እጅን ንጽህና መጠበቅ እንዲህ እንዲህ የሚባሉ ነገሮች ከልጆች ባህሪ አንጻር በጣም በተቃራኒ መሆናቸው፣ ለልጆች ሀሳብና ጠባዮች በጣም ተቃራኒ መሆናቸው ወላጅ የበለጠ እንዲያስብ የልጆቹ ጉዳይ ይያዙ የሆነ ወይ ጉዳት ይደርስባቸው የሆነ የሚለው ተጨማሪ ጉዳት ይፈጥራል ማለት ነው። አሁንም ልጆች ምንም እንኳን ትምህርት ቤት በፈረቃ ምናምን እያሉ እየሄዱም ቢሆን ያለው ትምህርት ቤት የሚሄድ እንትናቸው በጣም ዝቅተኛ ነው። ትምህርት ቤት ደግሞ ለወላጆች እረፍትም ጭምር ነው። ልጆች መማር፣ እውቀት፣ ክህሎት ማግኘታቸው ብቻ ሳይሆን የተወሰነ ደቂቃ ቤት ያሉም ሰዎች ወላጆች እረፍት የሚያገኙበት ሰዓት ነበር። አሁን ያቺ የእረፍት ሰዓት እየቀነሰች ነው። ስለዚህ ተጨማሪ ኃላፊነት ቤት ውስጥ ልጆቹን መጠበቅ፣ ልጆቹ የሚሰሩትን ቤት ውስጥ መከታተል፣ ልጆቹን ቤት ውስጥ አብሯቸው የሚቆይ ሰው ማዘጋጀት፣ እንዲህ እንዲህ አይነት ደግሞ ተጨማሪ ጫናዎች ይፈጥራል ወላጆች ላይ ማለት ነው። እና ብዙ ተጨማሪ ውጫዊ የሆኑ ምክንያቶች ሲከሰቱ እንዳሁን እንዳየነው አይነት ብዙ አይነት ነገሮች ይዞ ይመጣል እና አስቸጋሪ እንትኖች አሉት።
አሁን እንደዚህ አይነት ጫናዎች ሲደራረቡ ወላጆች ደግሞ የሚያደርጓቸው ግብረ መልስ ሊሆን ይችላል፣ ወይም ያለው ግንኙነት ከልጆቻቸው ጋር እንዳይሻክር ወይም ደግሞ አሉታዊ ተጽዕኖ እንዳይፈጥር ምን ማድረግ ይችላሉ?
ማድረግ የሚችሏቸው ብዙ ነገሮች አሉ። እንግዲህ እንደየቤቱ እንደየወላጁ የየራሱን ሰዎች ይወስዳሉ። ግን ጠቅለል ያሉ ሀሳቦችን እናነሳ። በተለይ ዓለም አቀፍ በሆኑም ደረጃዎች በተለይ እንዲህ አይነት ወረርሽኝ ጋር ተያይዞ በሌሎችም ጊዜያቶች ለወላጆች ጫናዎች እንደ ምክር የሚሰጡ ነገሮችን በጠቅላላው እናነሳለን። አንደኛውና በጣም ትልቁ ነገር በነገራችን ላይ ጫና ውስጥ መሆንን ከመረዳት ነው የሚጀምረው። ብዙ ጊዜ ጉዳት የሚደርሰው ምንድነው? ጫና በራሱ ጉዳት አይደለም። ግን ጫናውን የምናስተዳድርበት መንገድ፣ ለጫናው ምላሽ አንቺ እንዳልሽው ምላሽ የምንሰጥበት መንገድ፣ ይሄ ግብረ መልስ ያልነው ነገር የምንሰጥበት መንገድ ግን አሉታዊና አዎንታዊ ያደርገዋል። ስለዚህ ወላጆች መጀመሪያ ማወቅ ያለባቸው ጫና ውስጥ እንደሆኑ ከመረዳት መጀመር ነው። ስለዚህ ጫና ውስጥ እንደሆኑ መረዳት ስንል ጫናውን ማወቅ የጫናውን ምንጭ መረዳት ነው። ለምሳሌ ቅድም እንዳልነው ኮቪድ-19 ለሁሉም ወላጆች ጫና ፈጥሯል። ግን ለእኔ እንደ ወላጅ የሚፈጥረውና ለአንቺ እንደ ወላጅ የሚፈጥረው ግን የተለያየ ሊሆን ይችላል። ስለዚህ ለእኔ የልጅ ትምህርት ቤት አለመሄድ ሊሆን ይችላል የሚያስጨንቀኝ፣ አንቺ ደግሞ ልጄ ትምህርት ቤት ሄዳ ስትመለስ ወይም ሄዶ ሲመለስ ይዞ ቢመጣ የሚለው ሊሆን ይችላል። ስለዚህ የሚያስጨንቀን ጉዳይ አለ፣ ግን የትኛው ነው የሚለው ለእያንዳንዳችን ይለያያል። ስለዚህ በትክክለኛ በእርግጥ የትኛው ነው እያሳሰበኝ ያለው፣ ጫና እየፈጠረብኝ ያለው የሚለውን ተረጋግቶ ማሰብ አንደኛው ነው። እሱን ካወቅም በኋላ ቀጥሎ መፍትሄ ለማምጣት ስለሚያግዝ ማለት ነው። ሁለተኛው ጫናው መኖሩን ከተረዳም በኋላ ምናልባት ጫናው በጎ ነገሮች ሊኖሩት ይችላሉ ወይ ደግሞ ብሎ ማየት ነው። ሁልጊዜ ከዚህ ከጫና ጋር እንደ ምሳሌ የማነሳው ነገር አለ። ሰው ውሻ ሲያሯሩጠው የሚሮጠው ሩጫና እስቲ አስቤ ልሩጥ ብሎ ሲሮጥ የሚሮጠው ሩጫ እኩል አይደለም። በሁለቱም ሁኔታዎች የሚሮጠው አንድ ሰው ነው። ግን የሚያስፈራ የሚያስጨንቅ ነገር ሲመጣ ፍጥነት መጠናችንን እንጨምራለን፣ አቋራጭ እናስባለን፣ እንደዚህ እንደዚህ። ስለዚህ ጫናዎች አንዳንዴ በጎ እንትኖቻቸው ተጽዕኖቻቸው ይሄ ነው። ስለዚህ ሰዎች ከዚህ በፊት አስበው የማያውቁትን አዳዲስ ነገር እንዲያስቡ ያደርጋቸዋል። ከዚህ በፊት መፍትሄ ይሆናሉ ብለው የማያስቧቸው ነገሮች እንዲያስቡ፣ ውጥረት ደግሞ ሲኖር ይሄ ያለንን የውስጥ ክህሎቶቻችንና ችሎታዎቻችንን አውጥተን እንድንጠቀምና አዳዲስ ፈጠራዎች እንዲኖሩን፣ አዳዲስ መንገዶችን እንድናስብ፣ ይሄ problem solving፣ ይሄ ችግሮችን የመፍታት ክህሎት የምንለው ነገር እንድንጠቀም የበለጠ እድል ስለሚሰጥ ጫና መኖሩን ማወቅ፣ ከዛ እንደው ይሄ ጫና ግን እንደው ለእኔ አዎንታዊ ሊሆን እንዴት ይችላል ብሎ ማሰብ ሁለተኛው ማስተዳደሪያ መንገድ ሊሆን ይችላል። ሶስተኛው በጣም ቀላል የሆኑ ለብዙ ሰው የሚመከሩ ነገሮች በእንዲህ አይነት የጫና ወቅት መደረግ ያለባቸው ነገሮች ናቸው። ምንድነው? በተቻለ መጠን ጤናማ የሆኑ ልምምዶችን መጀመር ነው በህይወት ውስጥ። እነዚህ ነገሮች ምን ይካትታል? ለምሳሌ የመረጃ መጠንን መቀነስ፣ ጤናማ የሆኑ የቤተሰብ ግንኙነቶች ላይ ማዳበር። አሁን ብዙ ጊዜ ቤት የሚቆዩበት ጊዜ ላይ እያንዳንዱን ቤት የምንቆይበትን ጊዜ ወላጅም ልጆችም እንዴት አድርገን እንጠቀመው። ስለዚህ ለምሳሌ አካላዊ እንቅስቃሴ መስራት አብሮ በዛው አካላዊ እንቅስቃሴ አሁን እንደሌላው ጊዜ ስፖርት በመስራት ሰዎች የሰውነት ቅርጻቸውን እንዲያስተካክሉ ምናምን ብቻ አይደለም የምናወራው። ብዙ ተጽዕኖዎች አሉ። ለምሳሌ አንደኛው ራሱ ይሄ ጫና የምንለው ነገር በ neurological እንትን ቋንቋ ስናወራው ነርቮቻችን ላይ ያለ ያልተጠቀምነው ኃይል ነው። ያንን ኃይል እናወጣዋለን በስፖርት እንቅስቃሴ። ስለዚህ በራሱ ስፖርት እንቅስቃሴ በመስራት ጫና ይቀንሳል። ሁለተኛው እንደዚህ በጋራ ሲሰራ ቤተሰቦች ሲሆኑና የቤተሰብ የእርስ በርስ ግንኙነት ይጠብቃል። መተሳሰብ፣ መረዳዳት ይኖራል። እነሱ ደግሞ በራሳቸው ጫናውን የሚቀንሱ ስራዎች ይሆናል። ስለዚህ እንዲህ እንዲህ አይነት ልምምዶችን ማምጣት፣ የቤት ውስጥ ተጀምሮ የነበሩ ይሄ ቤት ውስጥ ያሉ ጤናማ የሆኑ ነገሮች ለምሳሌ ቤተሰብ የጋራ ጊዜ እንዲኖረው፣ ልጆች ክህሎቶቻቸውን እንዲያዳብሩ ወደ በጎ ነገር የመቀየር ልምዶች መጀመር፣ መከላከል ይሄ የበሽታ መከላከል አቅምን የሚጨምሩ ነገሮች ላይ ማድረግ፣ ለምሳሌ የእንቅልፍ መደበኛ ጊዜ መተኛት፣ እንቅልፎች እንዳይረባበሹ። ለምሳሌ እንደ ልምድ አንዳንድ ወላጆች የነገሩ የነበረ ለምሳሌ አሁን ቤቶቻቸው ፎቅ ላይ የሆኑ አፓርትመንት፣ ይሄ ኮንዶሚኒየም አፓርትመንት የሆኑ ቤተሰቦች የሆነ ቦታ ያዩትን ይሄ በአገልግሎታቸው ባለቀ የውሃ ፕላስቲክ እቃዎች አትክልት መትከል ልጆቻቸው እንደዛ እንዲለምዱ አሁን አዳዲስ ክህሎቶች ናቸው። ወላጆች ደግሞ ቤት ያላቸው ሰዎች ልጆች እንደዛ አይነት እንዲሰሩ፣ ቤት ውስጥ ስልጠና፣ የቤት ውስጥ ስራ ላይ ልጆች እንዲሳተፉ ማድረግ፣ እንዲህ እንዲህ ጤናማ ልምዶችን ማምጣት ይቻላል። እነዚህ ይሄ ከባድ የሚያደርጓቸው ነገሮች ጫናዎችን የሚጨምሩ ነገሮችን ካወቅናቸው በእኛ ቁጥጥር ውስጥ ያሉት ላይ መቀነስ፣ ከዛ ከኛ ቁጥጥር ውጭ ደግሞ የሆኑት ላይ ምን ልናደርግ እንችላለን ማሰብ ነው። ለዚህ ጥሩ ማሳያ የሚሆነው ለምሳሌ ልጄ በዚህ በተፈጠረው እንትን ምክንያት ትምህርት ቤት መሄድ አልቻለችም። እኔ ምን ላደርግ እችላለሁ ብዬ ሳስብ ማስጠናት እችላለሁ፣ እንደዚህ ማድረግ እችላለሁ ብዬ በእኔ ቁጥጥር ውስጥ ያሉ ነገሮችን አስባለሁ። ይሄ ምን ይሰጠኛል? ጫናው እንዴት ይቀንሳል? ብዙ ጊዜ ጫና የሚፈጥረውና ጫናው ተደራራቢ የሚሆነው ስለ ጉዳዩ ምንም ማድረግ የማንችል አይነት ስሜት እንዲሰማን ያደርገናል። ግን አሁን በእኔ ቁጥጥር ውስጥ ያለው አንድ ሁለት ሶስት ብዬ ስዘረዝራቸው ማድረግ የምችለው እንዳለ ስሜት እንዲሰማኝ ያደርገኛል። ከእኔ ቁጥጥር ደግሞ ውጭ አሉ። ስለ በሽታው እንዲጠፋ በእኔ ቁጥጥር ውስጥ ያለው በጣም ትንሽ ነገር ነው። ግን ምን ማድረግ እችላለሁ? እሱም ላይ ደግሞ ቢያንስ ብጸልይ እንዲህ ባረግ ብሎ ሰው የሆነ በቃ ይሄ ምንም ማድረግ አልችልም ደግሞ ብሎ ካሰበ ከእሱ ቁጥጥር ውጭ የሆነ ነው። ስለዚህ ከእኔ ቁጥጥር ውጭ እንደሆነ መጀመሪያ ልክ ሳውቀው እየተደጋገመ ማስጨነቁ ጉዳይ እየቀነሰ ይመጣል፣ በትክክል።
መላቀቅም ይኖራል።
ስለዚህ እንዲህ እንዲህ አይነት ልምዶችን መጀመር የተሻሉ ናቸው ብለን እናስባለን።
ጫናና ተያያዥነት ያላቸው ጉዳቶች እንዲሁም ደግሞ የምንቀንስባቸው መንገዶችን እየተወያየን ያለ ነው። እንደዚህ አይነት ጠቃሚ ምክሮችን ለማግኘት 7700 ላይ OK ብላችሁ በመላክ መረጃዎችን ማግኘት ትችላላችሁ። አብራችሁን ቆዩ።
ፀሐይ ለቤተሰብ ከብሩህ ፀሐይ ለቤተሰብ ከብሩህ።
ሄኖክ፣ በጣም ጥሩ የሆኑ ዘዴዎችን እየጠቆምከን ያለ ነው። አንዳንድ ጥናቶች እንደሚያሳዩት ጫና በራሱ ሁሌ መጥፎ አይደለም። አንተም ቅድም እንዳልከው ጥሩ ጎኑን ማየት ከተቻለ እንደውም የተሻለ የፈጠራ ችሎታ እንዲኖረን፣ ችግሮችን የመፍታት ሀሳብ የማፍለቅ እድሎችን የመስጠት አጋጣሚዎች አሉ። እና እንዴት ነው በራሱ ሳናገዝፈው ወይም ስናገዝፈው ያለውን እክል እስቲ ትንሽ ከአመለካከት ጋር አያይዘህ ብታብራራለን።
በጣም ትክክል። እንግዲህ ይሄ ጫና የሚጎዳው አስተሳሰባችንን፣ የዕለት ተዕለት እንቅስቃሴያችን፣ ይሄ ድርጊቶቻችንን፣ ጠባያችንን እና የምናስብበትን መንገድ እና ይሄ ለነገሮች ያለን ስሜታችንንም ጭምር ነው የሚጎዳው። አስተሳሰብ ላይ ያለው ተጽዕኖ ብለን ስናስብ ይሄ አንዱ በጣም ትልቁ ጉዳቱ ምንድን ነው? ሰዎች ሁሉ ነገር ከኛ ጋር የሚያያዝ የሚመስለን ጊዜ አለ። አሁን ለምሳሌ የኮሮና ቫይረስ የሚሆን ሌላውም ጫና እየፈጠረ ያለው ወላጅነት የሚሆን ሌላው ነገር የጀመርነው እኛ አይደለንም፣ በዛ ጫና ውስጥ የምናልፈው እኛ አይደለንም ምናምን። ግን እንዲህ አይነት ጫና ውስጥ ያሉ ሰዎችን ብትጠይቂያቸው የእነሱ በጣም የተለየ እንደሆነ ይነግሩሻል። ለዚህ አንዱ ጥሩ መፍትሄ የሚሆነው ምንድነው? ለምሳሌ በዛው እየጠቆምን ለመሄድ እሺ ምን የተለየ ያደርገዋል ብሎ መጠየቅ ነው። ምንድነው ማለት ምን ማለት መሰለሽ፣ እኔ ምን ላለው በምሳሌ ሳስረዳ አንዳንድ ጊዜ ሰዎች ሲጠየቁ እንዲህ ያለው ነገር እንደው ምን ያህል ተጽዕኖ አድርጎብሃል ተብሎ ሲጠየቁ ውይ በጣም ብዙ ይላሉ። እሺ እንደው አንድ ሁለት ሶስት ልትነግረኝ ትችላለህ ሲባል ይላሉ። ማለት ሲጀምሩ ነው ማሰብ የጀመሩት ማለት ነው። መጀመሪያ አላሰቡትም ነበር። ማሰብ ማለት ስለ ጉዳዩ ደጋግሞ ማመላለስ ሳይሆን ቆይ ግን እኔ ላይ ያደረሰው ተጽዕኖ ምንድን ነው ብዬ ማሰብ መጀመሪያ ያን ጊዜ ነው። ስለዚህ ሰዎች ልክ እንዲህ ብለው እንዲያስቡ ራሳቸውን መጠየቅ ማለት ነው። ቆይ ግን እየተጨነቅኩ ነው፣ ልክ ነው፣ ግን እያስጨነቀኝ ያለው የትኛው ነው? የልጄ ትምህርት ቤት አለመሄድ፣ ወላጅ መሆኔ፣ ለልጄ የሚፈለገውን አለማድረግ፣ okay ለምንድነው ግን የምጨነቀው ብለው ሲጠይቁ ሰዎች ብዙ የሚያስጨንቃቸው ካሉ እንዳሰቡት አይ በጣም ብዙ ያሉት ነገር ካለ መዘርዘር ይችላሉ። አንዳንዴ ደግሞ በጣም ብዙ ብለን ያሰብናቸው ነገሮች አንድ ሁለት በቃ ብዬ እጠይቃለሁ። ልክ እንደዛ ከሆነ አዎ አግዝፈናቸው ነው እንጂ የእውነትም ስለሌለ ነው።
አግዝፈናቸው ሊሆን ይችላል።
ስለዚህ ምንድነው የሚባለው ይሄ rational questioning የምንለው ወይም ደግሞ ምክንያታዊ ሆኖ መጠየቅ፣ ደጋግሞ ማሰብ ሳይሆን ወይም ስለ ጉዳዩ ደጋግሞ ማብሰልሰል ሳይሆን ቆም ብሎ አንድ ሁለት ምንድን ነው ብሎ አንዳንዴ ምን ያግዛል እንዳውም ሰዎች ለማድረግ ወረቀትና እስክሪብቶ ይዞ እስቲ ቆይ ልዘርዝራቸው፣ አንድ እያስጨነቀኛለሁ፣ ሁለት እያስጨነቀኝ፣ ሶስት አንደኛ ብዙም ካለ ጥቅሙ ምንድን ነው? እያወቅናቸው እየተረዳናቸው እያወጣናቸው እና እድል ይሰጠናል። ከሌሉ ደግሞ ወይ ይሄ ብቻ ነው የሚያስጨንቀኝ እንላለን። እንደዛ ብለን ራሳችንን እናገኘዋለን። ብዙ ጊዜ ምንድን ነበር ግን ያስጨነቀኝ ነገር ብለን እናስባለን። ስለዚህ አንደኛው ይሄ ነው ከአስተሳሰብ ጋር ያለው ጫና። ሁለተኛው የምናይበትን መነጽር መቀየር ነው። የምናይበትን መነጽርና ቦታ መቀየር እንዴት ነው? አንዳንዱ እውነታ ነው። በቃ ምንም መዘርዘር ሳይንሳዊ ጥናት ምናምን የማያስፈልገው ያለው እውነታ ነው። በቃ ግን ከዛ ከእውነታ ውስጥ የተለየ ነገር በተለይ ከኔ ጋር የሚገናኝ ነገር እንዴት ላምጣለት ብሎ ከኔ ጋር አገናኝቶ ማሰብ። ለምንድን ነው ይሄን የምልበት ምክንያት አንዳንዴ ስለተባለና በአጠቃላይ በዓለም ላይ አለ ስለተባለ ብቻ ያለ የሚመስሉን ችግሮች አሉ። Which is መጀመሪያ ቀድሞ መረጃው ስለሚኖረን መረጃችንና እውነታውን ሳናገናኛቸው ወይም ደግሞ ሳናስተያያቸው ከመረጃው ብቻ ተነስተን እውነታውን ያላገናዘበ የራሳችን assumption ይኖረናል፣ ግምቶች። ከዛ ግን ግምታችንና እውነታው ግን እኮ የተለያየ ሆኖ ሊሆን ይችላል ስናየው። ስለዚህ መጀመሪያ መረጃው ግምቴ ምንድን ነው፣ እውነታው ምንድን ነው የሚለውን ሁለቱን ለይቶ ማየት ልክ ሚዛን ላይ እንደማስቀመጥ። ስለዚህ የኔን እውነታና እንትኑ ላይ የትኛው ይመዝናል የሚለውን ማየት ለመቻል ከአስተሳሰብ ጋር ያለው ነገር። ሌላኛው ድርጊቶች ምናምን አንዳንዴ በተለይ ይሄ ጫና የሚፈጥሩ ነገሮች ሳናቃቸው ጫና መሆኑን ሳናቅ የጫና ውጤት እንደሆነ ሳናቅ ምናምን ዝም ብለው እየጎዱን የሚሄዱ ጉዳዮች ነገሮች አሉ። ወይም ደግሞ ጫናው እንትኑን ነው የምናየው። ምን ማለት መሰለሽ፣ ምክንያቱን አናየውም፣ ውጤቱን ብቻ ነው የሚታየው።
ውጤቱን ነው የሆነ ቦታ የተነፍሳል። እኛ
በትክክል። ስለዚህ አንድ ወደኋላ ሄዶ መመለስ፣ ያን ውጤቱን ተከትሎ ወደኋላ ለምንድነው ግን እንደዚህ ሆኖ ብሎ መመለስ አስተሳሰብ ላይ ባሉ ጉዳዮች መስራት የሚጠበቅብን ነው።
አሁን ካልከው ጋር ለምሳሌ የስራም ጫና ሊሆን ይችላል፣ የኢኮኖሚ ጫና ሊሆን ይችላል፣ የተለያዩ ጫናዎች ይኖራሉ እና ያንን አለማወቅ ለምሳሌ ድንገት ትንሽ ነገርም ልጆች አድርገው ልንጮህ ወይም ደግሞ ልንቆጣ ወይም በቃ ልናዝን ልናጋንነው ነገሩን እንችላለን እና ያ ካለማወቅ ይመስለኛል። መጀመሪያ ምንድን ነው ጫና እየፈጠረብኝ፣ ለምንድን ነው እንደዚህ እየተነፈስኩ ያለሁት የሚለውን I think ያለማየት ይመስለኛል። ስለዚህ አሁን ካልከው ጋር በጣም ጥሩ የሆነ point ነው። ምንድን ነው እያስጨነቀኝ ያለው ውጤቱ ይሄ ውጤት ለምን መጣ? ወደኋላ ሄዶ ማየቱ I think ጥሩ ዘዴ ይመስላል።
በጣም በትክክል። ምክንያቱም አሁን ብርክቲ አሁን ስታነሺው በጣም ጥሩ ነገር እንዳውም ትዝ ያለኝ ምንድን ነው መሰለሽ፣ በተለይ ከወላጅነት ጋር ያለው ጫና ላይ ብዙ ጊዜ የምንሳሳተው ምንድን ነው? ጫናው እንዳለ እንረሳለን። የትኛው የጫናው ምክንያት እንደሆነ እንረሳለን። የምናወጣበት ቦታ ልጆች ሆኖ እናገኛቸዋለን። ከዛ ማየት የምንጀምረው እንዴ አንዳንዴ ልጆቹ አሪፍ መስታወት ይሆናሉ። አባቢ እየተቀየርክ እኮ ነው፣ እየጮህክ እኮ ነው፣ ማሚ እንደዚህ ያደረግሽ ነው ሲሉ ነው እንዴ ብዬ ሳስብ አሃ ለካ እና ምክንያቱን የምናውቀው በኋላ ነው፣ ውጤቱን ነው የምናየው። ስለዚህ ውጤቱ ከመምጣቱ በፊት ማየት ቢቻል ጥሩ ነበር፣ ግን እንደው ባይቻል እንኳን ቶሎ መንቃት ጥሩ ነው። ውጤቱን ስናየው ለምንድን ነው ይሄ የመጣው? ከኛ ከምናምንበት፣ እኛ ከምንቀበለው፣ እኛ በሆን አለበት ብለን ከምናስበው ምናምን ውጪ በሆነ መንገድ አስተሳሰባችንም ደግሞ አስተሳሰባችን በድርጊትና በጠባያችን የሚገለጽ ስለሆነ ድርጊታችንና ጠባያችን ላይ የሚታይ ለውጥ እያመጣ መሆኑን ልክ ያወቅንበት ቀን ላይ ቆም ብሎ መረዳትና ለምን የሚለውን መጠየቅ በጣም ትክክለኛ ነገር ነው ብዬ አስባለሁ።
እነዚህ ደግሞ እነዚህን አለመጠየቅ ወይም ደግሞ ቆም ብሎ አለማሰብ ልጆቻችን ላይ ዘለቄታ ያለው ትልቅ መጥፎ አስተዋጽኦ የሚያደርግ ይመስለኛል። እና ከዛ ጋር ተያይዞ እኛ ላይ ያለውን ጫና ማወቅ፣ ቅድም እንዳልከው analyze ወይም ደግሞ በደንብ ለይቶ ማየት አለመቻል ልጆቻችን ላይ የሚያመጣው ጉዳት፣ ጠባሳ ወይም ችግሮች ምን ሊሆኑ ይችላሉ?
አዎ፣ አንደኛው ልጆቻችን አርአያ የሚያደርጉት role model የሚያደርጉት የመጀመሪያው ሰው እኛ ወላጆች ናቸው።
አዎ።
ስለዚህ እኛ ውጥረት ውስጥና ጫና ውስጥ በምንገባበት ጊዜ የምንመልስበትን መንገድ ልጆች እየተማሩ ይሄዳሉ። ይሄን ለምንድነው የምናነሳው መሰለሽ? ልጆች ከዚህ ቀደም አጋጥሟቸው ላያውቅ ይችላል። ወይም ሌላ ሰው ጫና ሲያጋጥመው አይተው የማያውቁ ከሆነ ልክ ወላጆቻቸው ሲያጋጥማቸው የሚመልሱበት መንገድ gold standard ኣቸው ወይም ደግሞ ትክክለኛው መንገድ እሱ ነው ብሎ ይቀበላሉ። ስለዚህ ነገ ልጆቻችን ጫና ሲያጋጥማቸው ውጥረት ውስጥ ሲሆኑ የሚመልሱበት መንገድ ላይ ቀጥተኛ ተጽዕኖ እናሳድራለን። ስለዚህ በጣም ቀላል ማሳያ ቅድም ያነሳነው ምሳሌ ላይ ልክ ሲናደድ ባል ሚስቱ ላይ ሲጮህ፣ አባታቸው ማለት ነው እናታቸው ላይ ሲጮህ ወይም እነሱ ላይ ሲጮህ ምናምን አይተው ከሆነ ከእድሜ እኩዮቻቸው፣ ከታናናሾቻቸው፣ ከቤት እንስሳት ጋር ምናምን ላይ ጠባዮቻቸው ላይ በደንብ እናያቸዋለን። እነሱ መጮህ ይጀምራሉ፣ react ማድረግ ይጀምራሉ። ስለዚህ አንዱ ቀጥታ ተጽዕኖ ልጆች ላይ እናደርሳለን። ሁለተኛው ነገር ምንድነው? ልጆች ላይ በዛ ጊዜ እኛ አሁን የሆነ ጫና እንግዲህ አንዱ ልዩ የሚያደርገው ምንድነው? ለተወሰነ ጊዜ የሚቆይ ነው። ወይ ሰውነታችን ይለምደዋል፣ ወይ እንረሳዋለን፣ ወይ ደግሞ እንሻገረዋለን ነው። ግን በዚህ በተወሰነ ጊዜ ውስጥ ለእኛ ቆይቶ ያለፈው ነገር እንደ አዋቂ አዋቂ ሰዎች ተሻግረውት ወይም አልፎት ምናምን ብለው ትሄዳሉ። ለህፃናቱ ግን ዘላቂ የሆነ ነገር ትቶ የሚሄድ ጉዳይ ይሆናል በዛ ወቅት የምንመልሰው ምላሽ። ስለዚህ ለምሳሌ ኢኮኖሚያዊ ጫና ስለደረሰበት ወይ የሆነ ጫና የስራ ጫና ስለተፈጠረበት ከለውጡ ጋር ከሚፈጠረው ለውጥ ጋር ተያይዞ ያለ ጫና ተፈጥሮበት ወላጅ act የሚያደርግበት ከልጆቹ ጋር የሚገናኝበት መንገድ ልጆቹ ላይ ግን ዘላቂ ችግር ይፈጥራል። ስለዚህ ፈሪዎች እንዲሆኑ ለምሳሌ በጣም መጮህ፣ አለማዳመጥ፣ በነገሮች ነጭናጫ ምናምን ሲሆን ሲያዩ ይሄ በቀላሉ ሌላ ጊዜ ወላጅ ጋር ይዘው የሚመጡት የነበረውን ጉዳያቸውን ለማስረዳት ይመጡበት የነበረውን ጉዳይ አይ ፍርሃትና ይነጫነጭብኛል ሊሆን ብለው እንዲፈሩ፣ እንዲሰጉ፣ ሀሳባቸውን እንዳያመጡ። ስለዚህ ይሄ ደግሞ ለልጆቹ ቀጣይ ከሌላው ዓለም ጋር፣ ከሌላው world ጋር፣ ከሌላው ሰው ጋር ግንኙነት የሚመሰርቱበት መንገድ ላይ ተጽዕኖ የሚፈጥር ይሆናል። ስለዚህ የልጆቹ ዘላቂ ችግር ይፈጥራል። ሌላኛው ነገር ምንድነው? የልጆቹን ባህሪም እንደዚሁ ያበላሻል። ጠባዮቻቸው ምን ማለት ነው? ይሄ ከፍርሃት ከምናምን ጋር አብሮ ተያይዞ ሀሳብን መግለጽ አለመቻል፣ አለመፈለግ፣ ማዘን፣ ራሳቸውን ጥፋተኛ ማድረግ። አሁን አባቴን ያስጨነቀው አዎ ስራው ነው እኔ ነኝ የሚለውን አያውቁም።
እኔ ልሆን ይችላል።
እና እኔ ልሆን እችላለሁ የሚለው ይቀላቸዋል።
አዎ።
ምክንያቱም አባት ውጭ ያለውን world ያውቃል፣ ስራ ቦታውን ያውቃል፣ ትዳሩን ያውቃል። ልጆች የሚያውቁት አንድ ነገር ነው። በተለይ በትንሽ እድሜ በቃ ቤተሰብ ብቻ ነው የሚያውቁት።
የራሳቸው ቤተሰብ ዓለም።
ስለዚህ ያቺ ያለቻቸው ዓለም ጫና ውስጥ ስትሆን በቃ እኔ ነኝ የፈጠርኩት የሚልና ራሳቸውን አላስፈላጊ የጥፋተኝነት ስሜት እንዲሰማቸው ያደርግና ዘላቂ የሆኑ ባህሪያዊ እና ጠባያዊ ለውጦች እንዲያመጡ ያደርጋቸዋል። ስለዚህ ብዙ ጉዳት ይኖረዋል። እድገታቸው ላይ ተጽዕኖ ያደርጋል። እድገታቸው ላይ ስንል አሁን ልጆች በተለይ የመጀመሪያዎቹ እስከ 10ዎቹ ዕድሜ ያለው ጊዜ በመሞከር፣ ከሰው ጋር ግንኙነት በመመስረት፣ ነገሮችን በመጠየቅ በምናምን ነው እውቀታቸው የሚዳብረው። ያ ደግሞ ተደምሮ ተሰብስቦ ነው እውቀት ሆኖ እድገት ምናምን የምንለው ነገር የሚሆነው፣ ማንነት የሚሆነው። እና እነዚህ ሁሉ ነገሮች ጉዳት ውስጥ እንዲመጡ ያደርጋቸዋል። ስለዚህ ቀጥተኛ በሆነ መንገድ እድገታቸው ላይ ተጽዕኖ ያሳድራል ማለት ነው።
አሁን ደግሞ በአንድ ቤተሰብ የሚደረግ ጭውውት አለ፣ አኒሜሽን። እስቲ እሱን እንመልከትና እየተነተን ደግሞ ጨዋታችንን እንቀጥላለን። እንመልከት።
Hello፣ እንዴት ነሽ? እኔማ ይኸውልሽ ይሄ በሽታ መጥቶ ስራ ጠፋ፣ ኑሮ ክብድ ነው ያለኝ።
አባ አባ አባዬ።
ዞር በል ከዚህ። አንተ ደግሞ ሌላ በሽታ አትሁንብኝ።
ተው እንጂ ወንድሜ፣ ልጅ ላይማ ንዴትህን መወጣት የለብህም። ባይሆን እንደዚህ ስትጨናነቅ ወጣ ብለህ ዞር ዞር በል። ለእኔ እየደወልክም አማክረኝ፣ መፍትሄ ባልሰጥህም አዳምጥሃል።
እሱስ ልክ ነሽ። አንዳንዴ ከአቅም በላይ የሆነ ነው እንጂ።
ቢሆንም ልጆች ላይ የሚያሳድረውን ተጽዕኖ መረዳት አለብህ። እኔ እንደውም ስጨናነቅ ጊዜዬን ከእነሱ ጋር ነው የማሳልፈው። ልጆች እኮ መዝናኛም ጭምር ናቸው።
እንደውም አስታወስሽኝ። በቀደም እየዘፈነ ሲያስቀኝ ነበር። ና እስኪ የኔ ልጅ ና፣ ያችን መዝሙርህን ለእኔና ላክስት ዘምርልን።
ቀያ ወፍ ቀያ ወፍ በመስኮቴ ወጣች፣ ቀያ ወፍ ቀያ ወፍ በመስኮቴ ወጣ።
ኦ ይሄ አባት እንዴት ነው? በጣም ጎበዝ ተማሪ ይመስላል። ወዲያው ስህተቱን የሚያርም ይመስላል። እስቲ አንተ እንዴት አየኸው?
በትክክል በደንብ ጎበዝ ተማሪ አባት ይመስላል። ሶስት ሀሳቦች። አንደኛው ከዚህ በጣም መማር አለብን ብዬ የማስበው በስልክ ሲያወራ የነበረውን ልጁ ይሰማል። ብዙ ጊዜ የምንሳሳተው ሀሳብ ነው ነገራችን ላይ ልጆቻችን እድሜያቸው የትኛውም ጊዜ ላይ ቢሆን የምናደርጋቸውን ድርጊቶች፣ የምናወራቸውን ነገሮች የማያስተውሉ ይመስለናል። በደንብ ያስተውላሉ፣ በደንብ ይታያቸዋልና በዛ እድሜ ላለ ልጅ የአባቱ economical መቸገር፣ የስራ ማጣት፣ እነዚህ ነገሮች ማወቅ አይጠበቅበትም እና አንዱ ከዚህ ማየት አለብን የማስበው በብዙ ሁኔታዎች በትዳርም ላይ በህይወት ውስጥ የሚከሰቱ ወላጆች እንደ አዋቂ ሁለት አዋቂ ሰዎች ሊያደርጉት የሚገቡ የነበሩ ነገሮች ልጆች ይመለከቷቸዋል በስህተትም ባለማወቅም። ስለዚህ አንዱ መጠንቀቅ የነበረበት እሱ ነው ብዬ አስባለሁ። ሁለተኛው የመለሰበት መንገድ ነው። እንግዲህ ጫና አለው። ያ ጫናው ደግሞ ልጅ የሚያደርገው ነገር አሁን ልጅ ቅድም ስንል የነበረው ማለት ነው። ልጆች እነሱ የሚያውቁት ዓለማቸው አባት ቤት ምናምን ነው። አባት ግን ሌላ ያስጨነቀው ጉዳይ አለ። ከዛ ልጅ ሌላ ጊዜ እንደሚያደርገው ሁሉ አባት ጋር ለመጫወት ሲመጣ አንተ እንደዚህ አታርገኝ ምናምን ሲል okay ለካ ሌላም ጊዜ አባቴ ጋር ስጫወት አባቴን እያስጨነኩት ነው፣ ጫና ውስጥ የከተትኩ ነው የሚል ስሜት እንዲሰማው ያደርጋል። ስለዚህ ይሄ ሁለተኛው ነው። ሶስተኛው በጣም ጥሩ የሆነው ነገር ተረድቶ ያንን ቶሎ የመለሰበት መንገድ ናቸው። ስለዚህ ቆንጆ ሀሳብ አንደኛው መጠንቀቅ ያለብን የእኛ ጫና ልጆች ላይ እንዳይጋባ በአዋቂ ደረጃ manage መደረግ ያለባቸው፣ መታሰብ ያለባቸው፣ መወራት ያለባቸው ጉዳዮችን መለየት፣ በተቻለ መጠን ያስጨነቀን ጉዳይ፣ ጫና የፈጠረብን ጉዳይና የልጆቻችንን ጠባይ አለማገናኘት። እንደምናወራው ቀላል አይደለም። ልጆች በጣም spontaneous ናቸው፣ ቶሎ ቶሎ ይመጣሉ። የልጆችና የአዋቂ energy አይገጣጠምም እና በአካላዊም እንትን ኃይል ፈጣኖች ናቸው፣ ወደዚህ ወደዛ ይላሉ፣ ያደክማል አዋቂን ሰው አለመረጋጋታቸው ምናምን፣ ግን እድሜያቸው ነው። ስለዚህ ሁለቱ ለይቶ ማሰብ በጣም አስፈላጊ ነው። ልክ ከዚህኛው ወላጅ ሌሎችም ወላጆች እንዲማሩ የምንፈልገው ወላጁ የተረዳበት መንገድ፣ ቶሎ የተማረበት መንገድና በጣም ቅድም ስንል የነበረው እንዳውም ካለው ይሄ አስጨናቂና ጫና ከሚፈጥር ጉዳይ ውስጥ በጎ ነገር ማውጣት ይሄ ነው። እንዳውም ልጄ ያስጨንቀኝ የነበረው ጫና ይፈጥርብኝ የነበረው ምናምን ነገር እንዳውም እንዲጠፋልኝ ማስደሰቻ መሆን አድርጎ መውሰድ መቻል ትልቅ ነገር ነው ብዬ አስባለሁ።
አባትየው ደግሞ ለዘመድ መደወሉም ጥሩ ነገር ነው። ምክንያቱም ጫናን ብዙ ጊዜ ለብቻችን መያዝ አስፈላጊ አይደለም እና በማዋራት እንኳን እዛው ጋር በሰጠችው ዘዴ ወዲያው ልጁን በማካተት እንትን አድርጓል እና ከዛም ጥሩ የምንማር ይመስለናል። ጫናን ሀሳብን ራሱ ለሌሎች ግልጽ ሆኖ መንገር ለምንቀርባቸው ሰዎች እንደ አንድ ጥሩ ዘዴ ይመስለኛል።
በደንብ አንዱ የማናደርገው በነገራችን ላይ ቅድም እንዳልኩት ነው፣ እኛ ብቻ እየተሰማን ያለ ስለሚመስለን ነው። እንደሱ አለመሆኑን የምናውቀውና የምናረጋግጠውና መፍትሄ የምናገኘው ስንነግር ነው። ለካ እኔ ብቻ አይደለሁም የሚሰማኝ፣ እንዳውም እኔም አለች አለ በስልክ ውስጥ ታወራ የነበረችው አክስት፣ እንዳውም እኔ ስጨነቅ ልጆቼ ጋር አሃ እኔ ብቻ አይደለሁም እየተጨነቅኩ ያለሁት፣ እኔ ብቻ አይደለሁም ልጅ ያለኝና የምጨነቀው፣ ግን ከእኔ የተለየ ምን አደረገች? እንዳው እሷ ልጆቿን የደስታዋ ምንጭ አደረገች። ስለዚህ መፍትሄ የምንወስደው ራሱ ቀጥታ የሚነገር መፍትሄ እንኳን ባይኖር በመናገራችን ምክንያት የሚቀለን ነገር እንዳለ ማሰብ በጣም ትክክል ነው።
ስለዚህ ቤተሰብ ላይ እንዲሁም ወዳጆች ላይ አንዱ ትልቅ በእኛ ማህበረሰብ በቀላሉ የምናገኘው ዘዴ ነው። እዛ ላይ እነሱ ጋር በመወያየት ጫናችንን በተወሰነ መልኩ መቀነስ እንችላለን።
እንግዲህ ይህ እየተከታተላችሁ ያላችሁት ፀሐይ ለቤተሰብ ከብርክቲ ጋር የተሰኘው ፕሮግራም ነው። እንደነዚህ አይነት ጠቃሚ መረጃዎችን ለማግኘት 7700 ላይ OK ብላችሁ መላክ ትችላላችሁ። ካፍታ ቆይታ በኋላ እንመለሳለን።
ፀሐይ ለቤተሰብ ከብሩክቲ ጋር። ፀሐይ ለቤተሰብ ከብሩክቲ ጋር።
ጫና ተፈጥሯዊ ነው። ይህንን ጫና ግን የምንከላከልበት ወይም የምንቀንስበት መንገድ የልጆቻችንን ሁለንተናዊ እድገት በማይጎዳ መልኩ መሆን አለበት። ይህንን እየተወያየን ነው። እንግዲህ ሄኖክ፣ አንዱ ልጆችን ስናነሳ ሁሉንም ልጆች መመልከት ያስፈልጋል። ከልጆቻችን ውስጥ ልዩ ፍላጎት ደግሞ ያላቸው ልጆች አሉ። እነሱን ደግሞ ለየት የሚያደርጋቸው አብዛኛውን አገልግሎት የሚያገኙት ከወላጆች፣ ከአሳዳጊዎች እና ከቤተሰብ ላይ ስለሆነ ቤተሰብ ደግሞ በጫና ውስጥ በሚሆን ጊዜ እንዴት ነው ለእነዚህ ልጆች የተለየ ትኩረት መስጠት የሚችለው የሚለውን እስቲ ደግሞ እንወያይበት።
እሺ፣ በጣም ትክክል ነው። እንግዲህ ልዩ ፍላጎት ያላቸው ልጆች ብለን ስናነሳ አንደኛ በጣም ሰፊ ልጆች ነው የምናነሳው። አካል ጉዳት፣ እንግዲህ ስነ አእምሯዊ የነርቭ ጋር ተያያዥነት ያላቸው፣ ከእድገት ጋር ተያያዥነት ያላቸው እክሎች ያሏቸው ልጆች፣ ኦቲዝም፣ የአእምሮ እድገት ውስንነት፣ መስማት መሳን፣ አይነ ስውርነት፣ እነዚህ በሙሉ ብዙ ነገር ነው የምናነሳው ማለት ነው። እነዚህን ሁሉ ልጆች ግን አንድ የሚያደርጋቸው፣ በተለይ በጫና ወቅት አንድ የሚያደርጋቸው፣ ቅድም ደግሞ በተለይ ያነሳነው በዚህ እንደ ኮቪድ-19 ያሉ ወረርሽኞች ምናምን ሲመጡ በጣም ከሌላው የበለጠ እጥፍ ጫና ውስጥ እነሱ ይኖራል። ወላጆች ላይ ደግሞ የበለጠ ጫና ይኖራቸዋል። ቀላል ከሆነው ጫና እንግዲህ ለእነዚህ ልጆች፣ የልዩ ፍላጎት ላላቸው ልጆች ትምህርት ቤት መማሪያ፣ ይሄ እውቀትና ክህሎት ብቻ የሚቀስሙበት አይደለም። ህይወታቸውን የሚመሩበት ክህሎቶች የሚማሩባቸው ቦታዎች ይቋረጣሉ። ለምሳሌ አንድ ኦቲዝም ያለበት ልጅ፣ አንድ የአእምሮ እድገት ውስንነት ያለበት ልጅ፣ አንድ መስማት መሳን ያለበት ልጅ፣ ለምሳሌ ምልክት ቋንቋ የሚያውቁ ወላጆች ላያውቁም፣ ብዙ ጊዜ መምህራን ናቸው የሚያውቁት። ምልክት ቋንቋ የሚያውቁ ሰዎችን የሚያገኘው ትምህርት ቤት ነው፣ ጓደኞቹን የሚያገኘው። ስለዚህ እነዚህን ሰዎች አያገኝም ማለት ያን የሚያውቀውን ምልክት ቋንቋ exercise ሳያደርግ፣ ሳይለማመድ፣ ሀሳቡን ሳይገልጽ፣ መረጃ ሳያገኝ እንዲቀር ያደርገዋል። ኦቲዝም ያለባቸው፣ የእድገት ውስንነት ያለባቸው ልጆችም እንደዛው ራሳቸውን ችለው መጸዳዳት እንዲችሉ፣ መልበስ እንዲችሉ፣ መመገብ እንዲችሉ፣ ውጭም ወጥቶ stimulated መሆን፣ ይሄ ካለው መነቃቃት እንዲያገኙ፣ ውጭውን እንዲያዩ ምናምን እድል የሚያገኙበት እድል ይዘጋል። ስለዚህ የበለጠ ጫና አላቸው ስንል ይሄ ነው። እንደ ሌሎቹ ልጆች ቤታቸው ውስጥ ሆነው ምናምን የምንለው አይደለም። ለእንዲህ አይነት ወላጆች ደግሞ የበለጠ ጫና አለውም ደግሞ ስንል ልክ ሌላው ወላጅ ልጆቼን ቤት ትቼ የሚለው እንደሚያሳስበው ሁሉ ራሳቸውን ችለው ተረጋግተው መቀመጥ፣ ያለማንም እርዳታ የሚፈልጓቸውን ነገሮች ማድረግ የማይችሉ ልጆችን ደግሞ ቤት ያስቀመጠ ወላጅ የበለጠ ጫና አለው ማለት ነው። ስለዚህ ተጨማሪ ጫና አላቸው፣ ምንም ጥርጥር የለውም። ወላጆች በዚህ የተነሳ ኢኮኖሚ ራሱ ቅድም ኢኮኖሚያዊ ጫና ይፈጥራል ብለናል። የሚጠብቅላቸው ስለሚያጡ ወላጆች ቤት የሚቀመጡበት ጊዜ ላይ ተጨማሪ ኢኮኖሚ ጫና ይፈጠርባቸዋል። እንደ ልባቸው ተንቀሳቅሰው ሰርተው ልጆቻቸውን መመገብ፣ ለልጆቻቸው ድጋፍ ማድረግ፣ ማሟላት ይከብዳቸዋል። እነዚህ ሁሉ ግን ጫናዎች አሉ። አዎ፣ ቅድም በተለይ ልዩ ፍላጎት ያላቸው ወላጆች ደግሞ ልክ እንደሌላው ወላጅ ማድረግ ያለባቸው ለእነሱ የሚሰሩ ሆነው ግን በተለይ ማድረግ ያለባቸው ከልጆቻቸው ጋር አንድ ነገር ምንድን ነው? ሁሌ የምንለው ሀሳብ ነው። ከወላጆች የበለጠ ለልጆቻቸው ጥሩ አስተማሪ፣ ከወላጆች የበለጠ ለልጆች ብዙ ክህሎት ማስረዳት የሚችል ሌላ ሰው የለም ብለን እናምናለን። ስለዚህ በተቻለ መጠን ወላጆች ያላቸውን እድል በመጠቀም፣ አሁን ቅድም ጫና ሰዎችን አዲስ ነገር እንዲያስቡ፣ አዲስ ነገር እንዲፈጥሩ ያደርጋል ያለው ለወላጆች፣ ለእነዚህ አይነት ወላጆች ይሰራል በተለይ። ስለዚህ ቤት ውስጥ ቆየሁ፣ ልጄ የሚፈልገውን እያገኘ አይደለም፣ ስለዚህ ቆይ እስኪ ይሄን በምን ልተካው እችላለሁ ብለው ማሰብ፣ የኢንተርኔት የመሳሰለው እድል ያላቸው ሰዎች እነዚህ ነገሮች በማየት የተሻሉ የሚሏቸውን ልምዶች፣ ከእነሱ ጋር የሚገናኙትን ልምዶች በመሞከር፣ ባለሙያዎች በማማከር፣ ከሰዎች ጋር በመወያየት ልጆቻቸው ላይ የሚሰሩ ስራዎች ላይ more መጨመር መቻል። እንግዲህ ሌላው ማህበረሰብ ቅድም ስንነበረው ይሄ መተሳሰብ፣ መረዳታችን እንዲህ አይነት ጫና ያለባቸው ወላጆች የበለጠ እርዳታ እንደሚያስፈልጋቸው ደግሞ አስበው ሌሎችም ሰዎች እንዲያግዟቸው ጥሩ ልምዶች አሉ። ለምሳሌ ጎረቤት ልዩ ፍላጎት ያለው ልጅ እንዳለ የምታውቅ ቤት የምትውል አንዲት እናት ልጅሽ እኔ ጋር ትተሽው መሄድ ትችላለሽ፣ የተወሰነ ሰዓት እኔ እጠብቅልሻለሁ ይባባላል። ይሄ ጥሩ ቅድም የጠቀሻቸው ጥሩ የሆኑ ማህበራዊ ልምዶቻችን ለዚህ ያግዛሉ እና የሌሎች ሰዎችን እርዳታ መጠየቅ በጣም ጥሩ ነገር ነው እና ጫናዎቹ የበለጠ እንደሆኑ ከመረዳት ግን መጀመር አለባቸው። በመዋላቸው፣ በመቀመጣቸው ልጆቹ ላይ ተጨማሪ ጫና የሚፈጥረው ምንድን ነው? እንግዲህ እድል ስለማያገኙ ለመውጣት ለሌላው ነገር የሚያውቋቸው ልምዶች እየቀነሱ፣ ከዚህ በፊት ተምረዋቸው ለምደዋቸው የነበሩ ነገሮች እየቀነሱ፣ እንደገና ደግሞ አዲስ ደግሞ መማር የነበረባቸው ያልፋቸዋል ነው። ቢያንስ እንግዲህ ከቻልን የለመዷቸው ነገሮች እንዳይቀንሱም እንደገና ደግሞ አዲስ ነገር እንዲማሩም አብሮ መስራት ነው። ግን ቢያንስ ቢያንስ ሌላው ቢቀር ግን የለመዷቸው፣ ለምሳሌ ልጅ ለመናገር ጀምሮ ከነበረ፣ ራሱን ችሎ ለመጸዳዳት ሞክሮ ከነበረ፣ እነዚህ ቢያንስ እነሱ ላይ ትኩረት አድርጎ የለመዳቸው ነገሮች እንዳይቀንሱ ትኩረት አድርጎ መስራት ላይ ወላጆች የበለጠ ጫና ማድረግ ስራ መስራት አለባቸው። ይህ እንግዲህ ሌላው ወላጆች እንዲህ አይነት ጫና እንዳለባቸው ደግሞ የበለጠ መረዳት ይጠበቅባቸዋልና እድል ስትገኝ አሁን እንደሌላው ሀገር ከቤት አትውጡ ሙሉ በሙሉ ምናምን አልተባልንም። ምንም እንኳን አሁንም ማድረግ የማንችላቸው ነገሮች ነው። ስለዚህ ለምሳሌ የተወሰኑ ደቂቃ አብሮ ከልጆች ጋር መንቀሳቀስ፣ አቅም በሚፈቅደው መጠን ልጆች ከሌሎች ልጆች ጋር እንዲቀላቀሉ ማድረግ፣ እንዲህ እንዲህ እድሎችን ደግሞ መፍጠር በወላጆች መልኩ መደረግ የሚችል ነው ብዬ አስባለሁ።
ስለዚህ ያው ወላጆች የተለያየ መንገድ አላቸው ልጆቻቸውን ለመንከባከብ፣ እንዲሁም ደግሞ የራሳቸውንም ጫና እና ጭንቀትም ሊሆን ይችላል የመቀነሻ መንገዶች። እና ለምሳሌ አሁን እኔ አንዱ በጣም ትልቅ ጫና ሲበዛብኝ ወይም ያልጠበቅኩት ነገር ሲኖር በቀጥታ ልጆቼ እንዳያዩት ወይ ራሴ ተደብቄ ላለቅስ እችላለሁ፣ ግን still ስሜቴን ልነግራቸው እችላለሁ። ግን ከዚህ የተሻሉ ጤናማ የሆኑ፣ ማልቀስም መጥፎ ነው ማለት አይደለም እንዳይበዛ እንጂ፣ ግን አንተ ደግሞ ልትነግረን ትችላለህ ምን አይነት መልካም የሆኑ ጫናውን የምንቀንስበት መንገዶች አሉ ለሁሉም ወላጆች፣ ለአብዛኛው ወላጆች የሚሰሩ መንገዶችን።
በጣም ጥሩ ነው። አንዱ አንቺ አነሳሽው ነው። እንግዲህ ማልቀስ መሸነፍ፣ ማልቀስ አለመቻል ምናምን ስለሚመስለን ነው፣ ግን አይደለም። ይወጣል ማለት መውጣት ያለበት ያክል ኃይል፣ መውጣት ያለበት ያክል ጫናና ጭንቀት መውጣት አለበት። አንዱ ዘዴ እሱ ነውና እረፍት ይሰጣል። ሰዎች ቢለማመዱት ጥሩ ነው። እንዳልሽው መብዛት ላይኖርበት ይችላል። መብዛት የትኛው ምን ያህል የሚለው እንግዲህ ጥያቄ ቢሆን ማለት ነው። ሌላው ቅድም ምናልባት ጠቅሰነው ነበር፣ ያየነውም ቪዲዮ ላይ አይተነው የነበረው ነው። ወላጆች ለወላጆች ያሉ ቅርርቦችን መጨመር ነው። እኔ ብቻ አይደለሁም የሚሰማኝ ስሜቱ የሚለው ነገር እንዲጠፋልን፣ ሌሎች ወላጆች ግን እንዴት ይሆናሉ? እንደው ምን እያረግሽ ነው ብርክቲ? እንዴት ነው? እንደዚህ እኮ አደርጋለሁ እኔ ስል እኔ ያላየሁበት አቅጣጫ፣ እኔ ያልገባኝ ደግሞ መንገድ ሊታየኝ ይችላል። እሱ እንኳን ባይኖር ቅድም እንዳልኩት ብቻዬን አለመሆኔን መረዳቴ ትንሽ እረፍት እንዳገኝ ያደርገኛል። ከዚህ ውጪ ጤናማ የሆኑ ልምዶች ልክ ቅድም ያልናቸው ወላጆች ላይ ይሰራል። ለምሳሌ እንቅስቃሴ ማድረግ፣ አማራጮች ማሰብ፣ ተረጋግቶ አዳዲስ ነገሮች ለመፍጠር መዘጋጀት። ይሄ መፍጠር አዳዲስ ነገር ምናምን የምንለው ዝም ብሎ ከመሬት አይደለም። እንደው ትንሽ ለመጨመር ያክል ይሄ ዓለም ላይ የተገኙ የውጤቶች፣ የ invention ኖች፣ አዳዲስ ፈጠራዎች ውጤት በነገራችን ላይ ከእያንዳንዱ ፈጠራዎች ጀርባ ሰዎች የተቸገሩበትና የተጨነቁበት ነገር ነበር። የእሱ ውጤት ነው። ስለዚህ ሰዎች ልክ እንደዚህ ውጥረት ውስጥ ምናምን ሲገቡ፣ ሲጨነቁ፣ ትንሽ ጊዜ ወስደው ማሰብ ሲጀምሩ አዲስ ነገር ይታያቸውና ከዛሬ በፊት ያልተፈጠረ አዲስ ነገር እንዲፈጥሩ እድል ይሰጣቸዋል። ስለዚህ ብዙ ነገር መፍጠር ይቻላል እና ለዛ ነው የምናበረታታው እና ቆም ብሎ ማሰብ። ጤናማ የሆኑ ልምዶች ውስጥ ብዙ ጊዜ እንግዲህ ማህበረሰባችን በጣም ሃይማኖተኛ ነው፣ መንፈሳዊ ነው እንላለን። እነዚህ ነገሮች በተለይ ጫናዎችን ከመቀነስ አንጻር በጣም ጉልህ አስተዋጽኦ አላቸው። ስለዚህ በተቻለ መጠን መንፈሳዊ የሆኑ ሃይማኖታዊ እንደየሃይማኖታቸው ሰዎች እንደየዝንባሌዎቻቸው መንፈሳዊ የሆኑ ነገሮች ላይ የበለጠ ትኩረት መስጠት፣ መከታተል ብዙ ጫና ይቀንሳል። ሌላኛው እንግዲህ በጣም ብዙ ጊዜ ጫናን የሚቀንሰው ጫናው ላይ ብቻ ትኩረት ማድረግ አይደለም። ከጫናውም ውጪ ያረግናቸው ይሄ የተሳኩልን ነገሮችንም ደግሞ ራስን ማድነቅ፣ ለዛ ላሳካናቸው ነገሮች ተገቢውን ዋጋ መስጠት። ለምሳሌ በዚህ አይነት ጫና ጊዜ ውስጥ እኮ ልጆቼ ትምህርት እንዳያቋርጡ አድርጌያለሁ። ትምህርት እንዳያቋርጡ ያደረኩት በብዙ ጫና እንደሆነ አውቀዋለሁ። እኔ ጫናው ላይ ካተኮርኩ ጫናው ነው የሚታየኝ፣ ግን ከጫናው አልፌ ግን ልጆቼ ትምህርት እንዳያቋርጡ ማድረጌ ደግሞ ስኬት ነው። ስለዚህ ስኬቴን በጣም ስደሰትበት፣ ራሴን የሚገባኝን ቦታ ሰጥ፣ በጣም ትልቅ እኮ ነገር ያደረከው፣ በስመ አብ እንዴ ለካ እንደዚህ ነበር ብዬ ራሴን ስጠይቅ በጣም አሪፍ ነው። አንድ ሰሞኑን አንድ የነገረኝ ሰው ነበርና ልክ ጥሩ ሳደርግ ጥሩ አድርገሃል ብዬ ራሴን አበረታለሁ አለ። እና እንዲህ አይነት ልምዶች ለራሳችን ያደረግናቸው በጎ ነገሮች እንዲታዩን ያደረጉና ጉልበት ይሰጠናል። ልክ ጉልበት ከውጭ ይመጣል። ሰዎች ጥሩ ስላረግሽ ነው ሲሉን ጉልበት ይመጣልና at the same time ከራስም ደግሞ ስንሰጠው ጉልበት ይመጣል።
ለራስም
ሰውነታችን አያውቀውም ከውጭ ይምጣ ከራሳችን ይምጣ የሚለውና እነዚህ ልምዶች በጣም ጥሩ ናቸው። ውጥረት ውስጥና ጫና ውስጥ የሆኑ ሰዎች አንዱ የሚቸገሩት ብትን ማለት ነው። በተለይ ወላጆች የሚቸገሩት ምንድን ነው? ብትን ማለት የሚያስጨንቃቸው ብዙ ነገር ይሆንና አንዱንም ግን አይይዙትም። ስለዚህ ልክ ዘጠኝ ሞት መጣ ሲለው አንዱን ግባ በለው እንዳለው ሰውዬ የሆነ ቦታ ቆሞ አንዱን መጠበቅ ይጠይቃል። ስለዚህ ብዙ የሚያስጨንቁኝ ጉዳዮች አሉ፣ ግን የትኛውን ሊያዝ መጀመሪያ ስንል ቢያንስ አንዱ ላይ መያዝ፣ ከዛ አንዱ ላይ መስራት፣ አንዱ ላይ የምናመጣውን ለውጥ ስናይ ጉልበት ሌሎቹንም ማድረግ የምንችለው ነገር እንደሆነ እንዲታሰበን እድል ይፈጥርልናል። ስለዚህ በሂደት በ step ማሰብ ነው። እዚህ ውስጥ ለምሳሌ ይሄ እንትን የምንላቸው ነገሮች አሉ። አራቱ መዎች የምንላቸው ነገሮች አሉ። አንደኛው አሁን መሰራት ያለበት የትኛው ነው የሚለውን መለየት፣ ቀጥሎ አሁን መሰራት የሌለበት መዘግየት የሚችለው የትኛው ነው ብሎ የሚለውን መለየት፣ ከዛ እኔም የማልሰራው እኔም አላረገው ሌላ ሰው ለሌላ ሰው የምሰጠው መስጠት የሚገባኝ የትኛው ነው የሚለውን ማወቅ፣ ከዛ ጭራሽ ሙሉ በሙሉ መሰረዝ ደግሞ ያለበት ጉዳይ የትኛው ነው የሚለውን ማሰብ ይጠይቃል። ስለዚህ prioritize ማድረግ ማለት ነው፣ ቅድሚያ የሚሰጠው መለየት። ስለዚህ አራቱ መዎች ላይ አሁን ማድረግ መሰራት ያለበት፣ መዘግየት የሚችለው፣ መሰጠት የሚችለውና መሰረዝ የሚችለው የትኛው ነው የሚለውን ሳቅ በእኔ ቁጥጥር ውስጥ ያሉት ነገሮች እንዲበዛ እድል ይሰጠኛል። ስለዚህ ከሚያስጨንቁኝ ጉዳዮች ውስጥ ይሄ አሁን የሚሰራ ነው ስል የሚሰራው ላይ ይቻለው የሚዘገየውን አውቄያለሁ ማለት ነው። ስለዚህ እንዲህ እንዲህ አይነት ልምዶችን ማድረግ ወላጆች የበለጠ የሚያደርጓቸው ናቸው። ቅድም ያልሽው አንቺ ከልጆቼ መለየት ሳዝን ምናምን ብቻም ሳይሆን ሁሌ ጥሩ ወላጅ መሆን እፈልጋለሁ፣ ሁሌ ወላጅ ልሆን አልችልም። ስለዚህ አንዳንዴ የራሴ ሰዓት ደግሞ ያስፈልገኛል። ስለዚህ በተለይ መጨነቅ ምናምን በሌለበትም ጊዜ በሌለበት ሁኔታ ደግሞ ለራሴ ልክ ለልጆቼ እንዲህ ባረግላቸው ብዙ ጊዜ ይሄን የማነሳው ለምንድን ነው? ወላጅ ከሆንም በኋላ ስለ ልጆቻችን እኛ አለን የምንጨነቅላቸው፣ ለእኛ ግን የሚጨነቅልን ብዙ ሰው የለም። ስለዚህ ለእኔ የምለው ጊዜ መውሰድ። ስለዚህ ለምሳሌ ለእኔ የምለው ጊዜ ላይ አንድ 30 ደቂቃ እኮ ብቻዬን ቤተክርስቲያን ሄጄ፣ መስጊድ ሄጄ፣ እንደዚህ ቦታ ሄጄ፣ ከሰዎች ጋር እንትን ብዬ እንዲህ ባረግ የምለው ካለኝ እንደሱ አይነት ልምዶች ጠቃሚ ናቸው። ከዛ አድሼ እመጣለሁ። ከዛ አድሼ ስመጣ ጥሩ ወላጅ ሆኜ እመጣለሁ ለልጆቼ። ስለዚህ እንዲህ አይነት የራስ ልምዶች አዎ፣ እንዲህ አይነት ልምዶችን ማካተት በጣም ጥሩ ነው ብዬ አስባለሁ።
በጥሩ ኃይል። አራቱን መዎች በጣም ወድጃቸዋለሁ። እኔ ራሱ ወዲያው የምጠቀማቸው ይመስለኛል። እንግዲህ ለወላጆች ይህን ሁሉ ምክር ሰጥተሃል። ልጆችም ጫና ይኖርባቸዋል እና እነሱስ እንዴት አድርገው እነዚህን ነገሮች ማለፍ ይችላሉ? ይህንን ደግሞ የሰሙ ወላጆች ለልጆቻቸው ማስተማር እንዲችሉ።
እንግዲህ ልጆች ላይ በተለይ ልጆች ያሉበት እድሜ ይወስናል። ግን አብዛኛውን ጊዜ ልጆች ጫና መሆኑንም ላያውቁት ይችላሉ። ስለዚህ ጫና ሊኖር እንደሚችል ማወቅና ልጆች ጫና ካለባቸው እንዲገልጹ ማበረታታት፣ ማገዝ ያለበት ወላጅ ነው በመጀመሪያ ደረጃ። ስለዚህ እኔ የተጨነኩበት ያለው ወቅት ከሆነ ልጆቼስ ብሎ ልጆችን ማየት በጣም አስፈላጊ ይሆናል። ስለዚህ እየተጨነክ ነው ወይ፣ ጫና አለ ወይ፣ አስዩም ማድረግ ልክ አይደለም፣ መገመት።
መጠየቅ ነው።
አዎ፣ ጫና አለ ብዬ ስለገመትኩ ጫና አለብን ምናምን ስል ያላሰበውንም ጫና ልፈጥር እችላለሁ። ስለዚህ የተሻለ የሚሆነው ማስተዋል፣ የተለዩ ልጆች ላይ በተለይ ጫና ሲኖር ይታወቃል። ማሳያዎቹ የልጆች ጸባያቸው ይቀየራል። በቀላሉ ተነጫናጭ መሆን፣ እንቅልፍ መቸገር፣ እንደዚህ እንደዚህ ነገሮች በደንብ ይታያሉ። ስለዚህ ወላጆች ያውቋቸዋል እነዚህ ለውጦች። ልክ እነዚህ ለውጦች ሳዩ ልጆችን በሚገባቸው ቋንቋ መጠየቅ ነው። ጫና እንዳለ ልጆች ከነገሩን በኋላ መጀመሪያ acknowledge ማድረግ፣ ልክ ለወላጆች ጫና ውስጥ እንዳለን መረዳት ነው እንዳልነው ሁሉ ለምንድን ነው የተጨነከው? አንተ እኮ ብቻ አይደለህ የምትጨነቀው፣ በጣም መጨነቁ ጫና ውስጥ መሆንህን ልክ ማወቅህ በጣም ትልቅ ነገር ነው ብሎ ልጆች መንገር እንዲረዱት እንዲያውቁት እድል ይፈጥራል። አንደኛው ይሄ ነው። ቀጥሎ ማድረግ የሚችሏቸው ነገሮች ላይ ማገዝ ነው። ማድረግ የሚችሏቸው ነገሮች የተሻለ የሚሆነው ከራሳቸው ከልጆች ቢመጣ ጥሩ ነው። ምክንያቱም አንዳንዴ የአዋቂ መፍትሄዎች ለልጆች አይሰሩም። ስለዚህ የልጆች መፍትሄ ግን ሲሆን ይሰራል። ስለዚህ ለምሳሌ የልጆች መፍትሄ ሲሆን ምን ይሰራል? ልጆችን ስንጠይቃቸው ምንድን ነበር ብታረገው እንደዚህ ስንለው የሚቀለኝ እኮ እንዲህ ሳረግ ነው የሚሉን። ጤናማ ከሆነ የጫናቸውን እያስተዳደሩበት ያለው መንገድ እሱን ማበረታታት፣ ማገዝ፣ እንዲቀጥሉት መጨመር። እኛም ደግሞ የምናስበው ደግሞ ያላሰቡት ደግሞ ካለ ሙሉውን እኛ ከማሰብ ይልቅ እንዲህ ብናረገውን ይመስልሃል ብሎ ወደ ኳሱን ወደ እነሱ መመለስ። ከዛ እንደዚህማ ብናደርገው ብሎ የራሳቸውን ደግሞ ፈጠራ ይጨምሩበታል። ልክ እሱ ሲሆን እሱን እያበረታቱ እየጨመሩ መሄድ የተሻለ ያደርገዋል። ስለዚህ ልጆች ላይም እሱን ነገሮች ማድረግ እንችላለን። በተቻለ መጠን ቅድም ይሄ organized መሆን ምናምን ያልነው ልጆችም ላይ ይሰራል። ስለዚህ ለምሳሌ ጫናው የሚቆይበት ጊዜ ላይ ያለውን ጊዜ ከተረዳም በኋላ ጫናው እንዲቀንስ ለምሳሌ programmed እንዲሆኑ ማድረግ፣ ልጆች መቀያየር ሁኔታዎችን ነገሮችን መቀያየር። ለምሳሌ መቀያየር ማለት ሁሉንም ሰዓት ቲቪ ማየት፣ ሁሉንም ሰዓት መጫወት፣ ሁሉንም ሰዓት ማጥናት አይሆንም። ስለዚህ ይሄኛው የማጥኛ ሰዓት፣ ይሄኛው የመጫወቻ ሰዓት፣ ይሄኛው እንዲህ የማድረጊያ ሰዓት፣ ይሄ እንዲህ የማድረጊያ ሰዓት፣ ይሄ የማረፊያ ሰዓት ብሎ ፕሮግራም ስናደርግላቸው ሁኔታዎቹ ከመቀየር ጋር ተያይዞ ጫናዎቹ በተወሰነ መልኩ እየቀነሱ ይመጣሉ። ስለዚህ እንዲህ አይነት ልምዶችን መጠቀም ይቻላል።
በጣም ደስ ይላል ሄኖክ፣ እነዚህን ጠቃሚ ምክሮች እዚህ ድረስ መጥተህ ስለለገስከን በጣም እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን፣ ይህ በዊዝኪድስ ወርክሾፕ እየተዘጋጀ የሚቀርብላችሁ ፀሐይ ለቤተሰብ የተሰኘው ፕሮግራም ነበር። እንግዲህ ከዛሬው ፕሮግራም ብዙ ጠቃሚ መልእክቶችን እንዳገኛችሁ ተስፋ እናደርጋለን። በ7700 ደግሞ በተከታታይ ለልጆቻችሁን የሚመጥኑ መልእክቶች ማግኘት ትችላላችሁ። ለልጆቻችሁ ደግሞ በሀገራችን ቋንቋ የተዘጋጁ አስተማሪና አዝናኝ ቪዲዮዎችን tv.ፀሐይ.com ላይ ማግኘት ትችላላችሁ። በሚቀጥለው ፕሮግራም እስከምንገናኝ መልካም ጊዜ።
ፀሐይ ለቤተሰብ ከብሩክቲ ጋር በዊዝኪድስ ወርክሾፕ የተዘጋጀ።